ሰላም ሰላም ፋስት ስፖርቶች ነን። ዛሬም የተለያዩ ጉዳዮችን ይዘን ከእናንተ ጋር ቆይታዎችን እናደርጋለን። ከወደ ዩናይትድ እንግዲህ አዳዲስ መረጃዎች የተሰሙ ይገኛሉ። የፕሪሚየር ሊጉን ታዋቂን አጥቂ ለማስፈረም እንግዲህ አሁን ላይ ያሰቡ እንደሚገኝ መረጃዎች ወጡ ይገኛሉ። እንደዚሁ ደግሞ ከሰር ጂም ራትክሊፍ እና ከግሌዘር family ጋር ተያይዞ ቅሬታዎች እንደቀጠሉ ይገኛሉ። እንደዚሁ ደግሞ ከወደ አርሰናል የተሰሙ ያሉ መረጃዎች አሉ። ዛሬም ጨዋታዎች ቀጥሎ ይደረጋል። ሊቨርፑል ከማንቸስተር ሲቲ የሳምንቱ ታላቅ ጨዋታ፣ ይህንም ጉዳይ ያነሳ እንደዚሁ ደግሞ አጭር ጉዳዮችን ያነሳን ከእናንተ ጋር ቆይታዎች እናደርጋለን። ከኛ ጋር ቆይታዎችን ስታደርጉ እንደዚህ መረጃዎች እንዲደርሳችሁ ቻናላችንን subscribe ማድረጋችሁን እንዳትረሱ እንላለን። እንግዲህ ቀዳሚ የምናደርገው መረጃ የሚሆነው የዛሬን መርሃ ግብሮች መጠቆም እናድርግ። ዛሬ እንግዲህ የተለያዩ ጨዋታዎች ይደረጋሉ። ከዛ በፊት ግን በጥቂቱ የትላንት ጨዋታዎችን እናንሳ። ትላንትና እንደሚታወቀው ማንቸስተር ዩናይትድ ወደ ጉዲሰን ፓርክ አቅንቶ ከኤቨርተን ጋር ያደረገው ጨዋታ ነበር። ትላንትና እንግዲህ ብሩኖ ፈርናንዴዝ ቡድኑን ታድጎታል ማለት ይቻላል። ትላንትና ግን ዩናይትድ ምን ነክቶታል የሚባል የ75 ደቂቃ performance፣ በጣም የወረደ የ75 ደቂቃ performance ተመለከትን። ከዛም በኋላ ግን የብሩኖ ፈርናንዴዝ የቅጣት ምት ጎል ቡድኑን ወደ ጨዋታ የመለሰችበት ሁኔታ ነበር። በተለይ እነ ሆይሉንድ እና ከወጡ፣ ሆይሉንድ ተቀይሮ ከወጣ በኋላ፣ ካዝሚሮም ከወጣ በኋላ፣ ወጣቱ ከአርሰናል ወደ ዩናይትድ የተቀላቀለው ወጣቱ ተጫዋች ቺዶ ኦቢ የፊት መስመሩን መምራት ከጀመረ በኋላ፣ በመስመር ላይ አሌሃንድሮ ጋርናቾ መስመሩን ከያዘ በኋላ ዩናይትድ እንግዲህ እንደ አዲስ የተነቃቃበት ሁኔታ ነበር። በ75ኛ ደቂቃ ላይ እንግዲህ ከ75 ደቂቃ በኋላ ላይ ብሩኖ ፈርናንዴዝ በቅጣት ምት ግብ አስቆጠረ። ከዛም በኋላ ቡድኑ በጣም የተነቃቃበት አጋጣሚ ነው የነበረው። ከዛ በኋላ ደግሞ ለዩናይትድ ከፈረመ በኋላ የመጀመሪያውን ግብ ያስቆጠረው ኡጋርቴ የሚያስደንቅ ግብ አስቆጠረ። ጨዋታው 2-2 ከሆነ በኋላ በመጨረሻ ደቂቃ አጨቃጫቂ ፍጹም ቅጣት ምት ኤቨርተኖች አግኝተው ነበር። ነገር ግን በ VAR እንግዲህ ታይቶ ያንግ አስመስሎ በመውደቁን ተከትሎ ፍጹም ቅጣት ምት ሳይሰጥ ቀርቷል። ጨዋታው 2-2 በሆነ ውጤት ተጠናቋል። በትንሹም ቢሆን ለአሞሪም በውጤት ቀውስ ውስጥ ለሚገኘው እፎይታ የሰጠ ውጤት የሚመስል ነበር። ትላንትና የተጠናቀቀው ጨዋታ እንደተመለከትነው ከሆነ እንደሚታወቀው አሁን ላይ በዩናይትድ ቤት እንግዲህ በዚህም ውጤት ከውጤት ጋር ተያይዞ የተለያዩ ጉዳዮች እንግዲህ ዛቻዎችን እየበረቱ ያሉበት ሁኔታ ነው ያለው። ከደጋፊዎች እንግዲህ በተለይ አመፅ ቀስቃሽ የሚባሉ ዩናይትድ ደጋፊዎች አሉ፣ ቀንደኛ የሚባሉ ዩናይትድ ደጋፊዎች አሉ። እነዚህ እንግዲህ እንደሚታወቀው ባለፉት ጊዜያትም እነ ሆይሉንድን ሳይቀር የግድያ ማስፈራሪያ ዛቻዎችን በተለያዩ ኤክስ ገጾቹ ላይ ሲያደርሱ እንደነበር፣ እንደዚሁም ደግሞ አንዳንድ መረጃዎች እንደሚጠቁሙ ከሆነ እሱ የሚያጠቃ ሰው መድቦ እስከ ቤት ድረስ እንደላኩ መረጃዎች ሲወጡ ነበር። ለማንኛውም እነዚህን ጉዳዮች ወደ መጨረሻ እናነሳለን። ከዛ በኋላ ግን ትላንትና ሲጠበቅ የነበረው በኤምሬትስ ስታዲየም አርሰናል ዌስትሃምን የጋበዘበት ጨዋታ ነበር። ትላንትና አርሰናል ድሉን ሳይጠቀምበት ቀርተዋል። አርሰናል ጨዋታውን ማሸነፍ ቢችል ኖሮ ከሊቨርፑል ጋር ያለው ነጥብ ልዩነት በጣም የሚያጠብበት አጋጣሚ ወደ 5 ድረስ ማጥበብ የሚችልበት አጋጣሚ ሳይጠቀምበት የቀረበት አጋጣሚ ያለው። በእውነቱ አርሰናል ምን አይነት team ነው? አርቴታም ከጨዋታው በኋላ ይህንን ያወራው ለዋንጫ የሚጫወት ቡድን አይመስልም። ትላንትና እንዴት ሊቨርፑል ነጥብ ጥሎለት ነጥብ gap ኡን ማጥበብ የሚችልበትን አጋጣሚ በዚህ ሁኔታ ሊጫወት ቻለ? በጣም የወረደ performance፣ ሁለት on target ብቻ የሞከረበት ሁኔታ ነበር። ለዋንጫ የሚጫወትም እንዴት ነው እንደዚህ ሊጫወት የሚችለው? ከዚህም ከ performance መውረድ ብቻ አይደለም። አሁንም ለአርሰናል እየመጡ ያሉ ጊዜያት እንግዲህ ለአርቴታ ጥሩ የሚባሉ ጊዜያት አይደሉም። በእርግጥ የነ ማርቲኔሊ እንደዚሁ ደግሞ የነ ሳካ በቀጣይ ጨዋታዎች ይመለሳሉ የሚሉ መረጃዎች አሉ። ነገር ግን አሁንም ድረስ ትላንትና ስኬሊን በቀይ ካርድ አጣ። እንደዚህ ደግሞ አሁን ላይ አዲሱ ሜሲ ተብሎ በብዙዎች ዘንድ የተወራ የሚገኘው ንዋኔሪ ትላንትና በጉዳት ያጣበት ሁኔታ ነው ያለው። ምን ያህል ጊዜ ከሜዳ እንደሚርቅ ባይታወቅም ትላንትና ተጎድቶ የወጣበት ሁኔታ ነው ያለው። ስለዚህ የአርሰናል አሁንም እንግዲህ ቀናቶች፣ ከፊት ያሉ ቀናቶች እንግዲህ የብርሃን ቀናት አይመስሉም ከፊት ለፊት ለአርሰናል እየወጡ ያሉትና በጣም ከባድ ጊዜን የሚያሳልፍ የሚሆነው። ትላንትና በላሊጋውም እንግዲህ ባርሴሎና 2-0 ባሸነፈበት ጨዋታ ፌራን ቶሬዝና ኦልሞ ግቦችን አስቆጥሮ ጨዋታውን ካሸነፉ በኋላ በ1 ነጥብ ከአትሌቲኮ በልጦ እንግዲህ አሁንም ላሊጋውን መምራት የቻለበት አጋጣሚ ነበር። በትላንትናው ዕለት ከተደረጉ የፕሪሚየር ሊጉ ጨዋታዎች መካከል ዛሬም ቀጥሎ ይደረጋሉ። ፕሪሚየር ሊግ ጨዋታዎች እንግዲህ ሁለት ጨዋታዎች ይደረጋሉ። ምሽት 11 ሰዓት ላይና ምሽት 1:30 ጨዋታዎች ቀጥሎ ይደረጋሉ። ኒውካስትል እንግዲህ በሲቲ ከተሸነፈ በኋላ እንግዲህ ዛሬ ሌላኛውን ጨዋታ ያደርጋል። ከኖቲንግሃም ፎረስት፣ ኖቲንግሃም ፎረስትን ይጋብዛል። ኒውካስትል እንግዲህ ዛሬ የሚጠበቀው ጨዋታ እንግዲህ ኒውካስትል እንደሚታወቀው ከሽንፈት መልስ ነው የሚመለሰው ጥሩ አቋም ላይ ከነበረበት፣ ኖቲንግሃምም ደግሞ እንደዚሁ ከሽንፈት ነው የሚመለሰው። ነገር ግን በዚህ ዓመት ጠንካራ እንቅስቃሴ ያደረገ እንደሆነ ይታወቃል። ኖቲንግሃም ፎረስት በኑኖ ኤስፒሪቶ የተመራ እንግዲህ አሪፍ የሚባል ጊዜን እያሳለፈ ይገኛል። ይህም ጨዋታ የሚጠበቅ ጨዋታ የሚሆነው ምሽት 11 ሰዓት የሚደረግ ጨዋታ ነው የሚሆነው። ምሽት 1 ሰዓት ተኩል ሲል የሳምንቱ ታላቅ ጨዋታ ማንቸስተር ሲቲን ከሊቨርፑል የሚያገናኝ ጨዋታ እጅጉኑ የሚጠበቅ ጨዋታ ነው የሚሆነው። ይህ ጨዋታ እንግዲህ እንደሚታወቀው ማንቸስተር ዩናይትዶች፣ ማንቸስተር ሲቲዎች በሜዳቸው ባደረጉት ጨዋታዎች እንግዲህ የበላይነት አላቸው።
ሊቨርፑል ዛሬ ድል ማድረግ ከቻለ ለመጀመሪያ ጊዜ ነው የፔፕ ጋርዲዮላን ቡድን ከሜዳ ውጭ የረታ ቡድን ይሆናል እንግዲህ በዚህ ዓመት ማለት ነው። ማንቸስተር ሲቲ ከሊቨርፑል ጋር በሜዳው ካደረጋቸው 15 ጨዋታዎች ሽንፈትን የቀመሰው በአንዱ ብቻ ነው። ስለዚህ 14 ጨዋታዎችን በሜዳ ያደረገው ማንቸስተር ሲቲ ሊቨርፑል ማሸነፍ ቻለበት አጋጣሚ ነው ያለውና ይህ እንግዲህ ጋርዲዮላ በኢቲሃድ ስታዲየም በሊቨርፑል ላይ የያዘውን የበላይነት የሚያሳይ ነው የሚሆነው። ማንቸስተር ሲቲ በሁሉም ውድድሮች 13 ሽንፈቶችን ቀምሷል። ይህ ሪከርድም በፔፕ ጋርዲዮላ ስር ትልቁ ሆኖ ሊመዘገብ ይችላል። ምክንያቱም ደግሞ ይህን ያህል ሽንፈቶችን ማስመዝገብ አልቻለም ነበር ከዚህ በፊት ፔፕ ጋርዲዮላ። እንግዲህ ሊቨርፑሎች ደግሞ በአርኔ ስሎት ስር ከ27 የሊግ እና የሌሎች ውድድሮች ጨዋታዎች 23ን በድል መውጣት ችሏል። ከ27ቱ 23ን በአርኔ ስሎት ስር ሆኖ ማሸነፍ የቻሉበት አጋጣሚ ነው ያለው። ስለዚህ አሁን ላይ ባሉበት ወቅታዊ፣ በእርግጥ በወቅታዊ performance ኣቸው እጅ እናድርጋቸው ካልን እንግዲህ ሁለቱም አሁን ላይ ጥሩ አቋም ላይ ይገኛሉ ብለን ማውራት አንችልም። ምክንያቱም ደግሞ ሊቨርፑል ባለፈው በሜዳ ያደረገውን ከአስቶን ቪላ ጨዋታ ከሜዳ ውጭ ተጉዞ ካደረገውን በፊት ከወልቭስ ጋር በሜዳው ያደረገውን ጨዋታ፣ እንግዲህ በአንፊልድ ሮድ ያደረገውን ጨዋታ ተሟሙቶ ነው ያሸንፈው ማለት እንችላለን። Second half ላይ ያለ አንዳች shot ሳያደርግ፣ አንዳች ሙከራ ሳያደርግ እንግዲህ ወጣበት አጋጣሚ ነበር። በወልቭስ ተቀጥቅጦ እንግዲህ በአንፊልድ በመሆኑ ብቻ በደጋፊዎች ታግዞ፣ ያው እንደሚታወቀው ነበልባሉ አንፊልድ ስታዲየም ይታወቃልና በደጋፊዎች ብቻ ታግዞ ነው ማሸነፍ የቻለው ማለት እንችላለን። እንግዲህ ያን ጨዋታ ከዛ በኋላ በአስቶን ቪላ የነበረው፣ በቪላ ፓርክ ላይ በነበረው ጨዋታ ላይ ይሄን የሚባል አመርቂ እንቅስቃሴ ማድረግ አልቻሉም። በእርግጥ አሁን ሊቨርፑል በዚያም እየተጠቀመ የሚገኘው ተጫዋቾችን ጉዳት የለበትም። እነ ሞሐመድ ሳላህ፣ እነ ግራቨንበርች እንግዲህ ጨዋታው በሚገባ perform እያደረጉለት የሚገኝበት ሁኔታ ነው ያለውና ይሄ team ምናልባት በዚህ ሰዓት ላይ እነ ሞሐመድ ሳላን በጉዳት የሚያጣ ከሆነ ከባድ ህመም ሊሆን ይችላል። በእርግጥ አሁን ላይ ሊቨርፑል ፕሪሚየር ሊጉን ግልጽ ነው። አሁን ላይ ምናልባት ቁጥራዊ መረጃዎች ካልሆኑ በስተቀር፣ በቁጥር ደረጃ ሂሳብ ሰልተን ካልሆኑ በስተቀር ሊቨርፑል ሻምፒዮን መሆኑ የማይቀር ነው የሚመስለው። ምክንያቱም ተከታዮችን ማለት እንችላለን። አሁን አርሰናል ነው ያለው ተከተል ያለው አይደለ? አርሰናል አሁን ደግሞ በዌስትሃም ሳይቀር በትናንሽ ክለቦች የሚሸነፍበት አጋጣሚ ነው ያለውና ይህ ደግሞ ለዋንጫ ተፎካካሪ ያለውም አይመስልም። ስለዚህ ሊቨርፑል እየበላ ያለው አሁን ከጀርባ ያሉት ተከታዮች፣ ከኋላ ያሉት ተከታዮች እንግዲህ ይህን ያህል ሊቨርፑል ሊያስቆሙ የሚችሉ ተከታዮች የሉም። ሲቲ ይታወቃል በዚህ ዓመት ከመጀመሪያ ጀምሮ ደካማ እንቅስቃሴ ማሳየቱ። ስለዚህ ሊቨርፑል በዚህ ዓመት እንዲሞሸር፣ ሻምፒዮን እንዲሆን እያደረገ የሚገኘው የሊቨርፑል መጠንከር ብቻ ሳይሆን ከኋላ ያሉት እንግዲህ ጠንክሮ አለመምጣታቸው። ቼልሲ የሆነ ጊዜ ላይ መጣ፣ ተንሸራሸረ፣ ተወ። ኖቲንግሃም ደግሞ ያው ጫጉላ ሽርሽር ላይ ነበር፣ የሆነ ያህል ድረስ ተከተለው፣ ከዛ በኋላ ደግሞ ያቆመበት ሁኔታ ነው ያለው። ስለዚህ ሊቨርፑል አሁን እንኳ የደከመ እንቅስቃሴ፣ ደካማ እንቅስቃሴ ማድረግ ቢያሳይ እንኳን ከኋላ ያሉት ተከትሎ ማን ደርሰዋል፣ ማን ሊያስቆመው ይችላል የሚሉት ጉዳዮች በጣም አጠራጣሪ የሆኑበት ጊዜ ላይ ነው የምንገኘው። ትናንትና አርሰናል ማሸነፍ ቢችል ኖሮ ከዚህ የበለጠ more ፉክክሮችን ማየት የምንችልበት፣ የዛሬው ጨዋታ ላይ ራሱ ሲቲ ከሊቨርፑል የሚያደርጉ ጨዋታ ራሱ ትልቅ ትግል ማየት የምንችልበት አጋጣሚ ነበር። ይህን እድል አልተጠቀመ። ለማንኛውም አሁን ላይ ሊቨርፑል ጥሩ እንቅስቃሴ ያሳይ አይደለም የሚገኘው። ኢቲሃድ ምን ይገጥማሉ የሚሉ ነገሮች ይጠበቃሉ። ሲቲ ደግሞ እንደሚታወቀው ያው ወጣ ገባ እንቅስቃሴ ያሳይ ነው የሚገኘው። በተለይ አንድ ሁለት ጨዋታዎች ላይ መሻሻልን አሳይቶ ነበር። ኦማር ማርሙሽ በኢቲሃድ ስታዲየም በኒውካስትል ላይ ሀትሪክ ከሰሩበት ጨዋታ በኋላ እንግዲህ ወደ በርናባው ስታዲየም አቅንቶ በማድሪድ 3-1 ተሸንፏል። ማድሪድ እንግዲህ እንደሚታወቀው በዛን ቀን ከነ ጨዋታ ብልጫ ጋር እንዳሸንፎ ይታወቃልና ምናልባት ከኒውካስትል አሸንፎ ከተነቃቃ በኋላ ወደ በርናባው አቅንቶ ማንቸስተር ሲቲ አንዳች ነገር ያደርጋል ተብሎ ሲጠበቅ ነበር። ነገር ግን ምንም ማድረግ ያልቻለበት በጣም ደካማ የሆነ እንቅስቃሴ አሳይቶ የተሸነፈበት ጨዋታ ነበርና ምናልባት ተመልሶ መጥቶ በኢቲሃድ ስታዲየም ላይ አሁን ላይ ሊቨርፑል ላይ ድል ይቀዳጃል የሚሉ ነገሮች ይጠበቃሉ። በእርግጥ እንግዲህ እስቲ አንዳንድ ለውጦችን አድርጓል። አሁን በወጣቶች ተጫውቶ ነው የሚገኝ፣ እነ ማካቲ የተከላካይ መስመር ላይ የመጡበት ሁኔታ አለ። ከዛ ደግሞ እነ ግቫርዲዮል ራሱ እንደ አዲስ የተጫወቱ ያሉበት ሁኔታ ነው ያለው። አሁን እነ ደብሩይና ተቀምጠው እንግዲህ እነ ማርሙሽ መሀል አካባቢ፣ ይሄ በተለይ ከ10 ቁጥር ሚና አካባቢ በደንብ የተጫወቱ ነው የሚገኙት። አንዳንዴ አሁን ሲቲ እንግዲህ በእርግጥ ዛሬ የሃላንድ መኖር አጠራጣሪ ነው። ነገር ግን በሁለት አጥቂ እንደ መጫወት አይነት ፍልስፍናም እያመጣ ነው የሚገኘው ጋርዲዮላ። ማርሙሽና ሃላንድን ከፊት አስቀምጦ እነ ፎደን ከጀርባ አሉ እና ብዙ ተጫዋቾችንም እያፈራ የሚገኝበት ሁኔታ ነው ያለው። በተከላካይ መስመር ላይ በወጣቶች ለመጠቀም እየሞከረ ያለበት ጊዜ ነው ያለው ሲቲ። ስለዚህ እስቲ ዛሬ ጨዋታው ምን ይመስላል የሚለውን ምሽት 1 ሰዓት ተኩል ሲል የምናየው ነው የሚሆነው። በስፔን ላሊጋ የሚደረጉ ጨዋታዎችን እና በሴሪያ እና ሌሎች ሊጎች ላይ የሚደረጉ ጨዋታዎችን እንጠቁማችሁና አሁን ወደ መነጋገሪያ ወደ ሆነው ወደ ማንቸስተር ዩናይትድ ጉዳይ እናቀናለን። ከተጫዋቾች ዝውውር ጋር ተያይዞም እንግዲህ አንዳንድ ጉዳዮችን እንላቸዋለን። በስፔን ላሊጋ ምሽት ቀን 10 ሰዓት ላይ አትሌቲኮ ቢልባኦ ከቫላዶሊድ ጨዋታዎችን ያደርጋል። 2 ሰዓት ከሩብ ሲል ሪያል ማድሪድ ከጂሮና፣ እንደዚሁም 2 ሰዓት ተኩል ጌታፌ ከሪያል ቤቲስ፣ 5 ሰዓት ላይ ሪያል ሶሲዳድ ከሌጋነስ ጨዋታቸውን ያደርጋሉ። በጣሊያን ሴሪያም 11 ሰዓት ላይ ቬሮና ከፊዮረንቲና፣ ምሽት 2 ሰዓት ኢምፖሊ ከአታላንታ፣ ምሽት 4:45 ካግሊያሪ ከጁቬንቱስ የሚያደርጉ ጨዋታ ይጠበቃል። በጀርመን ቡንደስሊጋ 11 ሰዓት ተኩል አርቢ ሌፕዚሽ ከሆፈንሃይም ጨዋታቸውን ያደርጋሉ። 1 ሰዓት ተኩል ባየር ሙኒክ ከፍራንክፈርት። ትላንትና ሌቨርኩሰን አሸንፏል። ስለዚህ ሙኒክ ዛሬ ማሸነፍ ይጠበቅበታል። ሆፈንሃይም ከስቱትጋርት ምሽቱ 3 ሰዓት ከ30 ጨዋታቸውን ያደርጋሉ። በፈረንሳይ ሊግ ዋን እንግዲህ 11 ሰዓት ላይ ናንቴስ ከሊል ይጫወታሉ። ምሽት 1 ሰዓት ከሩብ ሶስት ጨዋታዎች ይደረጋሉ። ሊሃቨር ከቱሉዝ፣ ኒስ ከሞምፔሌ፣ ስትራስበርግ ከብረስት ጨዋታቸውን ያደርጋሉ። ምሽት 4 ሰዓት ከ45 ሊዮን ከፒኤስጂ ጨዋታቸውን የሚያደርጉ ነው የሚሆን። ከዚህ በመቀጠል እንግዲህ አንዳንድ አጫጭር ጉዳዮችን ለማንሳት እንሞክራለን። ይህም ጉዳይ የሚሆነው እንግዲህ ቀዳሚ የምናደርገው ስለ ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ እንግዲህ አሁን አንድ የፕሪሚየር ሊጉን ታዋቂ አጥቂ የተመለከተ እንደሆነ ቅድም አንስተን ነበር። ቶተንሃም ቤት እንግዲህ ድንቅ እንቅስቃሴ ያደረገ የሚገኘው የ32 ዓመቱን የደቡብ ኮሪያውን ተጫዋች ሶን ሂንግሚን ለማስፈረም እንግዲህ ጥያቄዎችን ሊያቀርብ እንደሆነ መረጃዎች ወጡ ይገኛል። በእርግጥ በክረምት ዝውውር ነው ተጫዋቹን ሊጠይቅም ፍላጎት ያለው። ምክንያቱ ደግሞ ቶተንሃም ቤትም እንግዲህ ጥሩ ጊዜ ያሳለፈ አይደለም የሚገኘው ሶን ሂንግሚን፣ ምክንያቱም በዋንጫ የታጀበ ጉዞ ማሳለፍ አልቻለም። Even ትናንሽ ዋንጫ ፕሪሚየር ሊጉ ይቅርና እንደ ኤፍኤ ካፕን ጨምሮ በቶተንሃም ቤት እንግዲህ ማሳካት ያልቻለበት ሁኔታ ነው ያለው። ምናልባት በዚህ ዓመት በዩሮፓ ሊግ ማሳካት ከቻሉ እንጂ ጥሩ የሚባል የዋንጫ በታጀበ ጊዜ የሚያሳለፈ አይደለም የሚገኝ። ስለዚህ ከዚህ ጋር ተያይዞ ተጫዋቹ ምናልባት ሀሳቡን ከቀየረ ቶተንሃም ለመውጣት ማንቸስተር ዩናይትድን ሊቀላቀል ይችላል። አሁን እድሜም እየገፋ እንደሆነ ይታወቃልና 32 ዓመቱ ላይ ይገኛል። ምናልባት ከሩበን አሞሪም ጋር ከተሳካለት ተጫዋቹ ወደ ኦልድ ትራፎርድ የመምጣት እድል ሊኖረው ይችላል የሚሉ መረጃዎች በስፋት እየወጡ ይገኛል። አሁን በዩናይትድ ቤት የበረታው ተቃውሞ ምንድን ነው? አሁን ላይ ሰር ጂም ራትክሊፍ ላይ ጨምሮ እንግዲህ ደጋፊዎች እንደዚህ ደግሞ በሲር ዴቭ ብራስፎርድ ላይ ጨምሮ ተቃውሞችን እያሰሙ ይገኛሉ። ይሄ ደግሞ አሁን ላይ በማንቸስተር ዩናይትድ ቤት ምንድን ነው ያመጣችሁት ለውጥ? ሰር ጂም ራትክሊፍ 27% ድርሻ እንዳለው ይታወቃል። Glazer out የሚሉ መፈክሮች አሁንም በዝተዋል። ክለባችን አሁን ዘቅጦ ነው የሚገኘው። ይህ በታሪክ ዩናይትድ ወርዶ የማያውቅበት ቁልቁለት እየወረደ የሚገኘው። ይህ ለዚህ ደግሞ Glazers family በዋና ተጠያቂ ናቸው የሚሉት የዩናይትድ ቀንደኛ ደጋፊዎች እንግዲህ ግሌዘርስን ልቀቁልን፣ ክለባችሁን ለቃችሁ ሂዱልን የሚል ተቃውሞ የበረታበት ሁኔታ ነው ያለው። በኦልትራፎርድ እንግዲህ ይህ ተቃውሞ በርቶ ቀጥሏል። በተለይ ባለፈውም እንዳነሳነው እንደሚታወቀው ተጫዋቾች ደጋፊዎቹ ከአርሰናል ጋር የሚያደርገው በዩናይትድ ጨዋታ ላይ ከ16 ቀን በኋላ በሚደረገው ጨዋታ ላይ እንግዲህ ሜዳውን ክፍት ለማድረግም እያሰቡ እንደሆነ፣ አንድም ደጋፊ ሳይገባ እንዲቀርም እያሰቡ እንደሆነ መረጃዎች ይወጡ ይገኛሉ። ስለዚህ አሁን ላይ የበረታው የማንቸስተር ዩናይትድ ደጋፊዎች ተቃውሞ የት ይደርሳልስ፣ መቋጫው የት ይሁን የሚለውን በቀጣይ አብረን የምናየው ነው የሚሆነው። ማንቸስተር ዩናይትድ እንግዲህ አሁን አንድ ነገር እያሰቡ እንደሆነ የተነገረ የሚገኘው የባየር ሙኒክን 20 ዓመት የመሀል ሜዳ ተጫዋች እንግዲህ አሌክሳንደር ፓቭሎቪችን እንግዲህ ከእንግሊዛዊው አጥቂ ማርከስ ራሽፎርድ፣ አሁን በአስቶን ቪላ ቤት በውሰት የሚገኘው ማርከስ ራሽፎርድ እንደሚታወቀው ደምቆ ነው የሚገኘው። ትላንትና አሴንሲዮ ላስቆጠራቸው ሁለት ግቦች እንግዲህ አመቻችቶ ያቀበለው ራሽፎርድ እንደሆነ ይታወቃል እና በአስቶን ቪላ ቤትም እየደመቀ ነው የሚገኘው። አሁን ላይ ይህን ተጫዋች እንግዲህ ንብረትነቱ የማንቸስተር ዩናይትድ እንደሆነ ይታወቃል። ስለዚህ ከጀርመኑ ተከላካይ የመሀል ሜዳ ተጫዋች አሌክሳንደር ፓቭሎቪች ጋር ለመቀያየር ሀሳብ እንዳላቸው መረጃዎች እየወጡ ነው የሚገኙት። ሪያል ማድሪዶች እንግዲህ የአርቢ ላይፕዚግን 22 ዓመት የፈረንሳዊውን center back ካስቴሎ ሉኬባን አሁን ላይ በሊቨርፑልም በቼልሲም የተፈለገ እንደዚሁ በማንቸስተር ዩናይትድ የተፈለገ የሚገኘውን የአርቢ ላይፕዚግ ተጫዋች ለማስፈረም ጥያቄም ሊያቀርቡ እንደሆነ፣ ከተጫዋቹ ጋር የግል ጉዳይ ዙሪያም ሊያወሩ እንደሆነ መረጃዎች እየወጡ ነው የሚገኙት። የቀድሞ የኤቨርተን አለቃ የሆነው ካርሎ አንቸሎቲ አሁን በማድሪድ ቤት ጥሩ ጊዜ እያሳለፉ እንደሆነ ይታወቃል። አሁን ላይ 22 ዓመቱን በኤቨርተን ቤት የሚገኘውን ጃራድ ብራንዛዌትን እንግዲህ ወደ ሪያል ማድሪድ ለማምጣት እንግዲህ እንዳሰቡ መረጃዎች እየወጡ ነው የሚገኙት። የቼልሲው አለቃ ኢንዞ ማሬስካ አሁን ላይ እንግዲህ አዲስ ግብ ጠባቂ ለመመልከት እንዳሰቡ የተነገረ ነው የሚገኘው። የ22 ዓመቱ ግብ ጠባቂ ዳኒ ፊሊፕ ጆርግንሰን ትላንትና እንደሚታወቀው ሁለተኛ በረኛ የነበረውን እንግዲህ ሳንቼዝን አንደኛ በረኛ የሆነው አንደኛ ግብ ጠባቂውን ካስቀመጠ በኋላ አንደኛ ግብ ጠባቂ ዳኒ ፊሊፕ ጆርገንሰን ማድረጉ የሚታወስ ነበር። ነገር ግን ትላንትና ለተቀጠረው ሁለተኛው የአስቶን ቪላ ግብ አስቶን ቪላ 2-1 ቼልሲ በተሸነፈበት ጨዋታ ሁለተኛው ለተቆጠረባቸው ግብ ተጠያቂው ግብ ጠባቂውን አድርጎታል። ስለዚህ ሁለቱም በረኞች የሉኝም፣ ስለዚህ አዲስ ግብ ጠባቂ ወደ መፈለግ ወደ ገበያ ይወጣል የሚል አስተያየቶችንም እያነሳ ነው የሚገኘው። እንደዚሁ ደግሞ መጨረሻ መረጃችን አድርገን ስለ ባርሴሎና እናንሳ። ባርሴሎና እንግዲህ ሊቨርፑል ቤት 28 ዓመቱን ኮሎምቢያዊውን ተጫዋች ለማስፈረም እንግዲህ እያሰቡ ነው የሚገኙት። ክረምት ላይ እንደሚታወቀው ሉዊስ ዲያዝን ሊቨርፑሎች ሽጠው ሌላ ተጫዋች ፊት መስመር ላይ አዲስ ተጫዋች ማስፈረም ፍላጎት እንዳላቸው ይታወቃል። ለገቢ ማሰባሰቢያም ተጫዋቹን ሽጠው ገንዘብ ከፍ ማድረግ ይፈልጋሉ። ስለዚህ ባርሴሎና የሉዊስ ዲያዝ ፈላጊ መሆናቸውን መረጃዎች እየወጡ ይገኛሉ። እንደዚህ አይነት መረጃዎች እንዲደርሳችሁ ቻናላችን subscribe ማድረጋችሁን እንዳትረሱ። መልካም ቆይታ።